ድሬቲዩብ ሚዲያ የነሐሴ 10 የዕለተ ሐሙስ የማለዳ ዜናዎቹን ይዞላችሁ ቀርቧል። ከዜናዎቹ ጋር ሺ ወንዙ መላኩ ነኝ። የብሔራዊ ስጋት ስራ አመራር ኮሚሽን በተለያዩ ምክንያቶች የሚፈናቀሉ ዜጎች በአካባቢያቸው በተቋቋሙ ጣቢያዎች እንዲቆዩ አሳሰበ። በተፈጥሮም ሆነ በሰው ሰራሽ አደጋ ለሚፈናቀሉ ዜጎች በአካባቢያቸው በሚቋቋሙ ጊዜያዊ የመጠለያ ጣቢያዎች በመቆየት የዕለት ደራሽ እርዳታ እንዲጠቀሙ የብሔራዊ ስጋት ስራ አመራር ኮሚሽን አሳስቧል። ኮሚሽኑ ትላንት በሰጠው ጋዜጣዊ መግለጫ የዕለት ደራሽ እርዳታዎችን በሶስት መንገዶች ለዜጎች እንደሚያቀርብ ገልጸዋል። ይህም አደጋ ከመከሰቱ በፊት ቅድመ ጥናት በማካሄድ እንዲሁም ሲደርስና ከደረሰ በኋላ ነው እርዳታውን የማቀርበው ብሏል ኮሚሽኑ። በተለይም የተፈጥሮ አደጋን በማጥናት የዜጎችን ሕይወት መታደግ የሚያስችል የዕለት ደራሽ እርዳታን በክልሎች እንዲረጋገጥና የተረጂዎችንም ቁጥር ለሕዝቡ ይፋ በማድረግ እርዳታ የሚያቀርብ መሆኑን በኮሚሽኑ የአቅርቦትና ሎጂስቲክ ዳይሬክተር አቶ አይድረሱ ሐሰን አስታውቀዋል። ሰው ሰራሽ አደጋ በሚያጋጥም ጊዜ ክልሎች የሚያቀርቡትን ጥሪ ተከትሎ የኮሚሽኑ ባለሙያዎች ወደ ስፍራው በመላክ ከፌዴራል ፖሊስና ከመከላከያ ሰራዊት ጋር በመቀናጀት በጊዜያዊ መጠለያ ጣቢያ ዜጎች እንዲያርፉ በማድረግ በቁጥራቸው ልክ እርዳታ እንደሚያቀርብ ገልጸዋል። በተጨማሪም ከሀገር ውጪ በተለያዩ ምክንያቶች ወደ ሀገራቸው እንዲመለሱ የሚደረጉ ዜጎችም ከዓለም አቀፍ ተባባሪ ድርጅቶች ጋር በመሆን ወደ አካባቢያቸው የሚመለሱበት ስርዓት መኖሩንም ጠቅሰዋል። ሆኖም ከሰሞኑ በኢትዮጵያ ሶማሌ ክልልና ሌሎችም አካባቢዎች ወደ መጠለያ ጣቢያ ሳይገቡ ወደ አዲስ አበባ የኮሚሽኑ ቢሮና ወደ ተለያዩ የመገናኛ ብዙሃን በማቅናት በተናጠል እርዳታ እንዲደረግላቸው ዜጎች እየጠየቁ ይገኛሉ ብለዋል። ኮሚሽኑም ይህንን በማስመልከት ዜጎች ባሉበት ጊዜያዊ የመጠለያ ጣቢያ ውስጥ የዕለት ደራሽ የምግብና አልባሳትን እያቀረበ በመሆኑ ዜጎች በመጠለያ ጣቢያቸው ሆነው የሚቀርብላቸውን እርዳታ እንዲጠቀሙ አሳስበዋል። ከጣቢያቸው በመውጣት የሚያደርጉት እንቅስቃሴ በራሳቸው ላይ መንገላታትን እንዲሁም በኮሚሽኑ ስራ ላይ ደግሞ ጫና ከመፍጠሩም በተጨማሪ በአገሪቱ ገጽታ ላይ አሉታዊ ተጽዕኖ እየፈጠረ ይገኛል ብለዋል። ኮሚሽኑ አደጋ በተከሰተበት በ72 ሰዓታት ውስጥ ችግር በተከሰተበት አካባቢ እንደሚገኝ አስታውቀዋል ሲል የዘገበው ኤፍቢሲ ነው። በሱማሌ ክልል ተከስቶ በነበረው ሁከት የራሳቸው ያልሆነ ንብረት የያዙ ግለሰቦች በአፋጣኝ እንዲመልሱ ጥሪ ቀረበ። የራሳቸው ያልሆነ ንብረት የያዙ ግለሰቦች የተቀመጠውን የምህረት ጊዜ ተጠቅመው በአፋጣኝ እንዲመልሱ የሱማሌ ክልል የእስልምና ጉዳዮች ምክር ቤት ሊቀመንበር ሼህ አብዱረማን ሐሰን ጥሪ አቅርበዋል። ሼህ አብዱረማን ከሰሞኑ በክልሉ ተከስቶ የነበረው ሁከትና ዝርፊያ በእስልምና አስተምህሮ የተወገዘ ተግባር መሆኑን አስታውቀዋል። በክልሉ አንዳንድ ከተሞች ተከስቶ በነበረው ሁከት መጠነ ሰፊ ዝርፊያ የተካሄደ ሲሆን የተዘረፉ ንብረቶችን የሚያስመልስና የሃይማኖት አባቶች የተካተቱበት ኮሚቴ ተዋቅሮ ስራውን ጀምሯል። ኮሚቴው እስከ ነሐሴ 11 ቀን 2010 ዓ.ም ማንኛውም ግለሰብ በእጁ የያዘውን የራሱ ያልሆነ ንብረት በአቅራቢያው ለሚገኙ የጸጥታ አካላት ቢሮዎች እንዲያስረክብም የምህረት ጊዜ ገደብ አስቀምጧል። ከተጠቀሰው ቀን በኋላ የጸጥታ አካላት ህጋዊ አሰራሮችን ተከትለው የተዘረፉ ንብረቶችን ለማስመለስ እንደሚሰሩም አስታውቀዋል። የኮሚቴው አባል የሆኑት የክልሉ የእስልምና ጉዳዮች ምክር ቤት ሊቀመንበር ሼህ አብዱረማን ሐሰን ከኢዜአ ጋር ባደረጉት አጭር ቆይታ እንደገለጹት በሰው ላይ ጥቃት ማድረስና የራስ ያልሆነ ንብረት መዝረፍ በእስልምና በጥብቅ የተከለከለ ተግባር ነው። ከሰሞኑ ባልተለመደ መልኩ በክልሉ የታዩ ህገወጥ ተግባራት ውጉዝ መሆናቸውን የተናገሩት ሼሁ የራሳቸው ያልሆነ ንብረት በእጃቸው የያዙ ግለሰቦች ሳይውሉ ሳያድሩ እንዲመልሱ አስገንዝበዋል። በአቅራቢያቸው የጸጥታ ቢሮዎችን የማያገኙ አካላት በአካባቢያቸው ለሚገኙ መስጊዶች መመለስ እንደሚችሉም ጠቁመዋል። ንብረቶቻቸውን የተዘረፉ ወገኖች ማህበራዊና ኢኮኖሚያዊ ቀውስ እንደገጠማቸው የተናገሩት ሼህ አብዱረህማን ንብረታቸውን በአፋጣኝ በመመለስ ከችግር እንዲወጡ የማገዝ ግዴታ አለብን ነው ያሉት። ይህን ሳያደርጉ ቀርቶ የራስ ያልሆነ ንብረት መጠቀም ግን በምድራዊም ሆነ በኋለኛው ሕይወት ቅጣቱ የከፋ እንደሚሆን መክረዋል። በክልሉ ነዋሪዎች ዘንድ የተፈጠረውን ድንጋጤ ለማረጋጋት የሃይማኖት አባቶች ከመቼውም ጊዜ በላይ ተግተው እንዲሰሩም ሼህ አብዱረህማን ጥሪ አቅርበዋል ሲል የዘገበው ኢዜአ ነው።
በኢትዮጵያ የተፈናቃዮች ቁጥር 2.8 ሚሊዮን ደርሷል ተባለ። የመንግስታቱ የህፃናት አድን ድርጅት ዩኒሴፍ በሀገር ውስጥ የተፈናቀሉ ኢትዮጵያውያን ቁጥር በከፍተኛ ሁኔታ መጨመሩን አስታውቋል። ድርጅቱ አሁን ላይ በሀገር ውስጥ የተፈናቀሉ ኢትዮጵያውያን ቁጥር ከነበረበት 1.6 ሚሊዮን ወደ 2.8 ሚሊዮን ማሻቀቡን አስታውቋል። ይህም የተፈናቃዮች ቁጥር ከ6 ወራት በፊት ከነበረበት በ1.2 ሚሊዮን ጭማሪ አሳይቷልም ነው ያለው ድርጅቱ። በተለያዩ የአገሪቱ አካባቢዎች የሚከሰቱ ግጭቶችና የተፈጥሮ አደጋዎች ለተፈናቃዮች ቁጥር መጨመር ምክንያት መሆኑንም ድርጅቱ ጠቅሷል። ኦሮሚያ፣ ደቡብና የሶማሌ ክልሎችም አብዛኛዎቹ ተፈናቃዮቹ የሚገኙባቸው አካባቢዎች መሆናቸውንም አንስቷል። አሁን ላይ ያለው የተፈናቃዮች ቁጥር ክረምቱን ተከትሎ በሚከሰተው ጎርፍ ሳቢያ ሊጨምር ይችላልም ነው ያለው። እንደ ድርጅቱ ገለጻ የክረምቱ ጎርፍ እስከ 2.5 ሚሊዮን ዜጎችን ሊያፈናቅል ይችላል። ይህ ደግሞ የአገር ውስጥ ተፈናቃዮችን ቁጥር በከፍተኛ ሁኔታ እንዲጨምረው ያደርጋል። ከሀገር ውስጥ ተፈናቃዮች ባለፈም ኢትዮጵያ አሁን ላይ ከ920 ሺህ በላይ የሶማሊያ፣ ሱዳን፣ ደቡብ ሱዳንና ኤርትራ ስደተኞችን አስጠልላ ትገኛለች። የሀገር ውስጥ ተፈናቃዮችን ጨምሮ በኢትዮጵያ የሚገኙ ስደተኞችን ለመደገፍም 111.8 ሚሊዮን የአሜሪካ ዶላር እንደሚያስፈልግም ገልጿል። ይሁን እንጂ እስካሁን ድረስ 31% ብቻ ነው የተገኘው ሲል የዘገበው ኤፍቢሲ ነው። በመጨረሻም የዘንድሮ የበጎ ሰው ሽልማት እጩዎች ይፋ ሆኑ። ዘንድሮ ለስድስተኛ ጊዜ የሚካሄደው የበጎ ሰው ሽልማት እጩዎች ይፋ ሆኗል። የበጎ ሰው ሽልማት ኮሚቴዎች ትላንት በሰጡት ጋዜጣዊ መግለጫ ኮሚቴው ከየካቲት ጀምሮ ባከናወነው ስራ በ9 የሽልማት ዘርፎች የለያቸውን 3 3 እጩ ተሸላሚዎችን ትላንት ይፋ አድርጓል። ከተጠቀሱ 9 ዘርፎች በተጨማሪ በ10ኛ ደረጃ 12 አባላት ባሉት የሽልማት ኮሚቴ ጥናት የሚለይ አንድ ልዩ ተሸላሚ እንደሚኖርም ተመልክቷል። ሽልማቱ ከዚህ በፊት በ10 ዘርፎች ሲካሄድ የቆየ ሲሆን ነገር ግን በማህበራዊ ጥናት ዘርፍ በሚል ሲካሄድ የነበረው ሽልማት በዘርፉ ብቁ እጩ ባለመጠቆሙ እንዲቀነስ መደረጉን ተናግረዋል። ሽልማቱ የሚሰጥባቸው 9 ዘርፎች በመምህርነት፣ በመንግስት የስራ ኃላፊነት በብቃት በመወጣት፣ በበጎ አድራጎት፣ ቅርስና ባህል፣ ሳይንስ፣ ንግድና ስራ ፈጠራ፣ ሚዲያና ጋዜጠኝነት፣ ኪነ ጥበብና ለኢትዮጵያ በጎ የሰሩ የውጭ ሀገር ዜጎች ናቸው። የበጎ ሰው ሽልማት ኮሚቴ ጸሐፊ አቶ ቀለመወርቅ ሚደቅሳ በመግለጫቸው ላይ እንዳሉት ከግንቦት 2 እስከ ሰኔ 1 ቀን 2010 ዓ.ም ለአንድ ወር በነበረው የእጩዎች ጥቆማ ከተሰጡት ከ2000 በላይ ጥቆማዎች ኮሚቴው 350 እጩዎች ለይቷል። ከነዚህ መካከል ከተለያዩ የሙያ ማህበራትና የሚመለከታቸው አካላት ተሳትፎ በእያንዳንዱ እጩ የህይወት ታሪክ ጥናት ተካሂዶ የግለሰቡ አቅም፣ አርአያነት፣ ተጽዕኖ ፈጣሪነት፣ በጎነትና ቀጣይነት በሚሉ አምስት መስፈርቶች የመጨረሻ ሶስት እጩዎች ተመርጠዋል። በዚህም መስፈርት መሰረት በመምህርነት ዘርፍ አቶ ስዩም ቦጋለ ከአዊ ዞን፣ አቶ ስመኘው መብራቱ ከደቡብ ጎንደር፣ አቶ ስለሺ ካሳዬ ከድሬዳዋና ሐረር ሲመረጡ በበጎ አድራጎት ዘርፍ መስማት የተሳናቸውን ከ30 ዓመታት በላይ በመርዳት የሚታወቁ አቶ መኮንን ሙላቱ፣ የጠብታ ውሃ ድርጅት መስራች ወይዘሮ ሄርሜላ ወንድሙና የህይወት የተቀናጀ የልማት ድርጅት መስራች ሲስተር ጥበበ ማኮ ናቸው። በቅርስና ባህል ዘርፍ ከተመሰረተ ከ70 ዓመታት በላይ ያስቆጠረው የአዊ የፈረስ ማህበር በላስታ አካባቢ ውቅር አብያተ ክርስቲያናት ያነጹ አባ ገብረ መስቀል ተሰማና ባህላዊ ሙዚቃና የሙዚቃ መሳሪያዎችን በማጥናትና በማሰባሰብ የሚታወቀውና የፍንደቃ ባህል ማዕከል መስራች አቶ መላኩ በላይ እጩዎች ሆነዋል። በሳይንስ ዘርፍ ደግሞ ፕሮፌሰር ሽብሩ ተድላ፣ ፕሮፌሰር ማስረሻ ፈጠነና በኢትዮጵያ የመጀመሪያውን የኩላሊት ንቅለ ተከላ ያካሄዱት ዶክተር ሞሚና አህመድ በእጩነት ሲመረጡ፣ በንግድና ስራ ፈጠራ ዘርፍ ደግሞ አትሌት ኃይሌ ገብረስላሴ፣ የጊዮን ኢንዱስትሪያል ባለቤት አቶ ወልደሄር ይዘንጋውና የተቻለ ብረታ ብረትና የእንጨት ስራ ድርጅት ባለቤት አቶ ተቻለ ኃይሌ ናቸው። በሚዲያና ጋዜጠኝነት ደግሞ አቶ ጸጋዬ ታደሰ፣ አቶ ጥበቡ በለጠና አቶ ነቢዩ ሲራክ በእጩነት የቀረቡ ሲሆን በኪነ ጥበብ ወይም በዜማ ድርሰት ቴዎድሮስ ካሳሁን ቴዲ አፍሮ፣ አበበ ብርሃኔና አየለ ማሞ በእጩነት ተመርጠዋል። ለኢትዮጵያ በጎ ስራ በሰሩ የውጭ ሀገር ዜጎች ዘርፍ በጣሊያን ወረራ ጊዜ የተፈጸሙ ግፎችን በማጥናትና በማሳተም የሚታወቁት ኢያን ካምፔል፣ ጥቋቁር አናብስት መጽሐፍ ደራሲ ሬልዶፍኬ ሞልቬርና ስለ ኢትዮጵያና መካከለኛው ምስራቅ ግንኙነት ብዙ መጽሐፍት ያበረከቱት ሃጋይ ኡልሪክ ታጭተዋል። መንግስታዊ የስራ ኃላፊነትን በብቃት በመወጣት ዘርፍ ደግሞ ከቀዳማዊ ኃይለ ሥላሴ ጀምሮ በተለያዩ የመንግስት ኃላፊነቶች ያገለገሉት ልዑል ራስ መንገሻ ስዩም፣ የቀድሞው የገጠርና ገጠር ልማት ሚኒስቴር ዴኤታ የነበሩት ዶክተር አበራ ድሬሳና የብርሃንና ሰላም ማተሚያ ቤት ስራ አስኪያጅ የነበሩት ወይዘሮ ሙሉ ወርቅ ገብረ ሕይወት ተመርጠዋል። ዘንድሮ ለስድስተኛ ጊዜ የሚደረገው የበጎ ሰው ሽልማት በዘጠኝ ዘርፎች የተለዩ ሶስት እጩዎች በየዘርፉ ከተውጣጡ የማይተዋወቁ አምስት ዳኞች መሰረት የመጨረሻ እጩ ተሸላሚ ተለይቶ ነሐሴ 27 ቀን 2010 ዓ.ም በኢንተርኮንቲኔንታል ሆቴል ይደረጋል። የበጎ ሰው ሽልማት መስራችና ሰብሳቢ ዲያቆን ዳንኤል ክብረት በእውቀትና በምክንያት የሚመራ ትውልድ ለመቅረጽ፣ ለሀገርና ወገን መልካም ስራ የሚተጉ ሰዎችን ለማፍራት፣ በየዘመኑ የሚያጋጥሙ መልካም እድሎች እንድትጠቀም ኢትዮጵያ ከምንጊዜውም በላይ ለሌሎች ምሳሌ የሚሆን በጎ ሰዎች እንደሚያስፈልጓት ገልጸዋል። የበጎ ሰው መርህም በጎ ሰዎችን በማክበርና እውቅና በመስጠት ሌሎች በጎ ሰዎች እናፍራ የሚል መሆኑን ገልጾ ለሽልማት ስነ ስርዓቱ መገናኛ ብዙሃን ሚናቸውን እንዲወጡ ጠይቋል ሲል የዘገበው ኢዜአ ነው። የድሬ ቲዩብ የዕለተ ሐሙስ የማለዳ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።